ሰላም ደረስክ። ዋናው ኤምባሲው ላይ መድረስ ነው።
ዋናው እሱ ነው። አመሰግናለሁ።
ሰላም ጤና ይስጥልኝ ክቡራትና ክቡራን፣ እንደምን አላችሁ? በትናንትናው ዕለት አንድ ኢትዮጵያዊ ወንድማችን በሳውዲ አረቢያ በአሰሪው ሲደበደብ የሚያሳይ ተንቀሳቃሽ ምስል ሁላችሁም በ social media ው አይታችሁት ነበር። እጅግ በጣም የሚያሳዝነው ነገር ይህንን ወጣት ወንድማችን ከኢትዮጵያ ገንዘቡን ከፍሎ ወደ ሳውዲ አረቢያ የሄደው በሹፌርነት ስራ ሲሆን፣ ነገር ግን ኤርፖርት ላይ እንደደረሰ ቀጥታ ስፖንሰሩ መጥቶ የወሰደው ወደ ግመል እረኝነት ነበር። እንደዛም ሆኖ ብዙ ወጪ አውጥቼ ስለመጣው፣ እህት ወንድም ዘመድ ስለሌለኝ ብሎ ምንም አይነት አማራጭ ስላልነበረው ሁሉም ነገር ችሎ ለ7 ወራት በዛ የግመል እረኝነት ላይ እንዲሰራ ተገደደ። ነገር ግን የአሰሪው ባህሪ በቪዲዮ ላይ እንደተመለከታችሁት ለ7 ወራት ያክል ደሞዝ ሲጠይቅ፣ የሚበላ የሚጠጣ ነገሮችን ሲጠይቅ ሁልጊዜ እየሄደ በዚህ መንገድ እንደሚደበድበው በቪዲዮ ላይ ተናግሯል። እንግዲህ ይህንን ወንድማችን በግመል እረኝነት ተሰማርቶ የሚገኘው ሰሐራ ላይ ስለሆነ በዛ ቦታ ላይ ማንም የሚደርስለትም ሰው ስለሌለ ሁሌም ሲደበድበው አልቅሰው ዝም ከማለት ውጭ ምንም አይነት መፍትሄ መፍጠር አልቻለም። ነገር ግን በትናንትናው ዕለት አሰሪው ተቆጥቶ ሲያናግረው ልክ እንደ ሁልጊዜው ዛሬም ሄዶ ሊደበድበው እንደሚችል ስላወቀ፣ በዛ ቦታ ላይ ቢጮህ ማንም የሚደርስለት ሰው እንደሌለ ስለሚያውቅ፣ እየደረሰበት ያለን በደል ለኢትዮጵያ ሕዝብ እንዲሁም ለኢትዮጵያ ኤምባሲ እንዲደርሱለት ለማሳየት የነበረው አማራጭ ሞባይሉን ከፍቶ record ማድረግ ነበር። በዛም ምክንያት ሰውየው ከመምጣቱ በፊት ሞባይሉ ከፍቶ record እንዲያደርግ ተገደደ ማለት ነው። ከዛው ከነበረበት ቦታ አንድ አረብ ተባብሮት በመኪና ወደ ከተማ እንዲወስደው አደረገ። ይህንን አረብ ወደ ከተማ ካስገባው በኋላ ደግሞ ታክሲ ይዞ በሳውዲ አረቢያ ሪያድ ላይ ወደሚገኘው የኢትዮጵያ ኤምባሲ ደርሷል ማለት ነው። በእውነቱ እጅግ በጣም ደስ ብሎኛል። በሪያድ የሚገኘው የኢትዮጵያ ኤምባሲ ልጁን ተቀብሏል። በዚህ ኢትዮጵያዊ ወንድማችን ላይ የደረሰውን በደል ተከታትላችሁ አንጀት አርስ የሆነ ዜና እንደምታሰሙን ተስፋ አደርጋለሁ። ከትናንት ጀምሮ ይህንን ቪዲዮ ለሚመለከተው አካል እንዲደርስ like፣ share በማድረግ ለተባበራችሁ ሁሉ እጅግ አድርጌ ከልብ አመሰግናለሁ። እኛ ከተባበርን የማይፈታ ችግር እንደሌለ ሁልጊዜም እያሳየን ነው። ለዚህም ለትብብራችሁ እጅግ አድርገን ከልብ እናመሰግናለን። እንዲሁም በሳዑዲ የሚገኘው ወንድሜ ታጠቅ በአንድ በኩል ይህንን
ተመልካቾቼ እንግዲህ እንዳዳመጣችሁት ነው ማለት ነው። በሪያድ ሰሃር የሚባል እንትን ውስጥ በጣም ገጠርና በረሃ ውስጥ በመሆኑ ይሄ ልጅ እንግዲህ ተንቀሳቃሽ ምስሉን ከለቀቀ ወዲህ ብዙዎቹ ኢትዮጵያኖች አዝነዋል፣ ብዙዎቹ ተጨንቀዋል። ነገር ግን ልጁ በሰላም ወጥቶ አሁን ኤምባሲ ተረክቦታል ማለት ነው። እንደተለመደው እንግዲህ የኤምባሲ ቆንጸላ ጽሕፈት ቤት እንግዲህ አንጀት አረስ የሆነ ምላሽ ለዚህ ሰውዬ በሕግ ቁጥጥር ስር ውሎ በቅርቡ እንግዲህ ምስራችሁን እንደሚያሰማን ምንም አልጠራጠርም። በተለይ አሁንም እጅግ የሚያሳዝነኝና ልብ የሚሰብረው ነገር በገዛ ዜጋው በሹፍርና ትመጣለክ፣ በሹፍርና ትሰራለክ ብለክ ከኢትዮጵያ ቀላል ብር ከ300,000 ብር ያላነሰ ወጪ አውጥቶ ይሄ ልጅ ሳኡዲ አረቢያ ከገባ በኋላ ቀጥታ ወደ በረሃ ግመል መጠበቅ ነው የሄደው ማለት ነው። ምክንያቱም ይሄ 3000 ብር 300,000 ብር ከኢትዮጵያ ላይ እንዴት እንደሚመጣ እሱና ፈጣሪ ብቻ ናቸው የሚያውቁት። ስለዚህ ውድ የሀገሬ ልጆች፣ ለሰው ሕይወት ግድ የማይሰጣችሁ፣ ኪሳራ ምንም የማይመስላችሁ፣ ልባችሁ ለገንዘብ ብሎ እየተደፈነ ፈጣሪ ምላሹን እንደሚሰጣችሁ አትዘንጉ። ምክንያቱም ለዛሬ መስሏችሁ ይሄ ሁሉ ብር በልታችሁ ልጁን ሕይወቱን ጭራሽ የጭካኔ ጥግ እንዴት እንደሚደበደብ እንግዲህ ማየት ነው፣ ማየት ማመን ነው። በቃ በጣም እኔ እንጃ። በዚህ ልክ ምግብ ሲለው ይመተዋል፣ ደሞዝ ሲለው ይመተዋል፣ የተለያየ ጥያቄ ሲጠይቀው ይመተዋል። ለምን? Why? ስለዚህ ለዚህ ሁሉ ሰለባ እንድንሆንና ተጠቂ የሚያደርጉት የራሳችን ዜጋ የኢትዮጵያኖች ደላሎች ናችሁ ማለት ነው። ምክንያቱም ለሰው ልጅ ግድ የሌላችሁ እናንተም ይቆይዋል እንጂ ማግኘታችሁ አይቀርም። የሰው ልጅ እለወጣለሁ፣ ለቤተሰቤም እተርፋለሁ፣ ከዚህ በኋላ ሸክም መሆን የለብኝም ብሎ ብዙ ነገር ካሰበ በኋላ ያለውን ገንዘብ ያለ የሌለውን አቅሙን አሟጦ ቀጥታ ምንድን ነው የሚያደርገው? ወደዚህ ወደ ሳውዲ አረቢያ ይገባል፣ ወደ ዱባይ ይሄዳል። በተለያዩ መንገድ በተለይ ባለፈው ሰሞኑን አይታችኋል። ዱባይ ላይ ልጁ የገዛውን ገንዘብ ስራ ማስገባት ሲያቅተው አንስቶ ሜዳ ላይ ነው የጣለው። ገባችሁ አይደለም? በዚህ ልክ ተጨካክኗል ሰው ለምን እንደሆነ አላውቅም። ፈሪሃ እግዚአብሔር የለም። ለምን ስራ የማታስገቡ ከሆነ፣ ለሰው ልጆች ስትጠየቁ ግዴታ ምላሽ የማትሰጡ ከሆነ ስራው ቢቀረባችሁስ? እንዴ ለሰው ልጅ ኃላፊነት የማትወስዱ ከሆነ ቢቀርስ? አንድ ቀን እናንተም እሱ ላይ የደረሰው በምንም ይሁን በምን መድረሱ አይቀርም። ምክንያቱም የእጅን ከፋይ ማን ነው? ፈጣሪ ስለሆነ ማለት ነው። ስለዚህ ውድ የሀገሬ ልጆች እንግዲህ ሁሉም በመተባበር በሚባል ደረጃ በፌስቡክ፣ በቲክቶክ፣ በተለያየ ሚዲያ መሰራጨቱ ለዚህ ነው። አንዳንዴ ብልህ መሆን አለባችሁ። ይሄ ልጅ ለብዙ ሰው ትምህርት ይሆናል ብዬ አስባለሁ። So ለምን አሁን እሱ እንደ ወትሮ 7 ወር ከታገሰ በኋላ ያለው አማራጭ ቢጮህ ማንም አይደርስለትም። ምንም ቢያደርግ ምንም አይደርስለትም። ከሱ ጋር ቢገጥም ደግሞ አሊያም ሽጉጥ ሊኖረው ይችላል፣ ሊገለው ይችላል። ስለዚህ ያለው አማራጭ የራሱ ሞባይል ቀርጾ ይሄንን እሱ ከዛ ቦታ አምልጦ ህይወቱን ማትረፍ ነበረ። እንዲህ ያለ ችግር ውስጥ ያላችሁ ልጆች እንደዚህ እንደ ልጅ ነው ማድረግ ያለባችሁ። ቪዲዮ መረጃ ትይዛላችሁ። ያንን መረጃ ከያዛችሁ በኋላ እናንተ ከዛ ቦታ እስክትለቁ ድረስ መረጃው ሚዲያ ላይ ሚዲያ መለቀቅ የለበትም። ልክ እሱ ምንድን ያደረገው መጀመሪያ ላይ ቪዲዮን አዘጋጀ፣ ready ያደረገ፣ እንደ ወትሮው እንደለመደው መጣ፣ መታ፣ ተደባደበው፣ መረጃ ይዟል። ቀጥታ ለብሬክስ ሀበሻዊ ዱባይ ላይ ላለ እንደምንም አለደረሰ። ብሬክስ ደግሞ የእነሱን ባህሪ ስለሚያውቅ ቪዲዮውን አስቀምጠው post አላረገውም። ለምን እዛ ቦታ ላይ ሆኖ ሰውየው የሚያየው ከሆነ እርግጠኛ ነኝ የልጁን ሕይወት ሊያጠፋ አይችልም። ስለዚህ ልጁ ከዛ ከስራ ቦታ መልቀቁን ኤምባሲ እጅ መግባቱን እርግጠኛ ከሆነ በኋላ ለኢትዮጵያ ሕዝብ ድረሱልኝ ብሎ ለቀቀ ማለት ነው። ስለዚህ ሌሎቻችሁ ማድረግ ያለባችሁ እንደዚህ ነው። ራሳችሁን ከዛ ቦታ ካስመለጣችሁ በኋላ በማይነቃ መልኩ መረጃ ከያዛችሁ በኋላ ያንን ወደ ኢትዮጵያ ሕዝብ ወደ ሚዲያ ካቀረባችሁ ፍትህም ታገኛላችሁ። Still አይደለም ሌላ ሰው ይሄ ሰውዬ ሁለተኛ እንደዚህ አያደርግም። ምክንያቱም አሁን ህግ አይለቀውም፣ የኢትዮጵያ ኤምባሲም ሪያድ ላይ ያለም አይለቀውም። ስለዚህ ይቀጣታል። ያንን ቅጣት ካደረገ ሌላ ሰራተኛ ቢያመጣ እንዲህ ያለ ግፍ እንደማረግ እርግጠኛ ነኝ። So ስለዚህ ለሌላውም ህይወት ስለምትታደጉ እባካችሁን እንደዚህ ያለ በጥንቃቄ በተሞላ መልኩ ህይወታችሁን ማስመለጥ ትችላላችሁ። እንግዲህ ለሌላው share like ማድረጋችሁን አትርሱ። ኮኪቲዩብን subscribe እያደረጋችሁ ቤተሰብ ሁኑ። ሰላም።